የለም ልቤ ይችላል ይችላል ይሁን ቢያሞኙም ጮክ ነው ላንቺ የሚጦላል ሎረነስ አንጀት የለኝ ብለናል። ፕሬዚዳንት ሳህለወርቅ ዘውዴ ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችኋል። እንግዲህ ፕሬዚዳንት ሳህለወርቅ ዘውዴ እንደተፈራ ዝምታ ነው መልሴ እንዳለው ፎድ በላል። እንግዲህ በትናንትናው ስልጣናቸውን አስረክቧል። አምባሳደር አጽቀሥላሴ ደግሞ እንግዲህ ስልጣናቸው ተረክቧል። እሳቸው ደግሞ ወይ ከመጀመሪያቸው ወይ መጨረሻ ላይ ከ6 ዓመት በኋላ ምን ሙዚቃ ይጋብዝናል የሚለው የብዙዎቻችን ግምት ነው። አሁን ግን እንግዲህ ስልጣናቸውን እነሱ ይዘው ይመስለኛል። እኔ ቶሉሞድ ጎላይ ጎላይ ሶሉሞድ ገላይ ሶሉሞድ ጎላይ ጥሎ ሄደን ሰው ጎላይ አትወል ኮለላይ ቶሉሞድ ጎላይ የሚል ይመስለኛል። እንግዲህ ፕሬዚዳንት እንደምታውቁት የውጭ ጉዳይ ሚኒስትር ናቸው። ከዚህ በፊት የኢትዮጵያ የተባበሩት መንግስታት ድርጅት የኢትዮጵያ ተጠሪ ነበረ። እንደገና የአሜሪካ አምባሳደር ሆኗል። በጣም ቶልቶሎ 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 ነው ስልጣን መለዋወጥ የሚታይ። ይህ ነገር ትንሽ ተኮነ ቢልና አንድ ሰው ስልጣን በያዘበት ቦታ ላይ ቢያንስ 2 ዓመት፣ 3፣ 4 ዓመት አድምቶ እንዲሰራ ማድረግ ብቻ። እንደሚታወቀው አምባሳደር አጽቀሥላሴ በተመደቡበት የስራ ዘርፍ ከፍተኛ እውቀትና ልምድ ያላቸው በመሆናቸው በዛ ቦታ ላይ አድምተው የሚገባውን አገራቸውን አገልግለው ወደ ተሻለ ቦታ እንዲያደርስ ነው ምኞታችን። ጥሩ ነው። ለሁሉም ለክፉ ለደጉ ለፕሬዚዳንት ሳህለወርቅ ዘውዴ መልካም የእረፍት ጊዜ ነው። በነገራችን ላይ ከፍተኛ ጥቅማ ጥቅሞች አሉ። አንድ አምባሳደር ማን ነው አንድ ፕሬዚዳንት ከስልጣን ከወረደ በኋላ ሶስት መኪኖች ይመደቡለታል፣ ቆንጆ ቤት ይመደቡለታል። ሁሉ አንዳንድ ወጪዎቹ መንግስት ይሸፍናል። ያው በውስጥ ታዋቂ እንዳልወረዳቸው ቁጠሩት፣ በቃ እንዳልወረዳቸው ቁጠሩት። እንደውም በጣም ብዙ ጥቅማ ጥቅሞችን ያለው ፕሬዚዳንት በስልጣን ቢለቁም ሶስት መኪና ይመደቡለታል። ታውቃላችሁ። እና በየወሩ ደግሞ የተወሰነ አለ የወጪዎች አሉ፣ ቤቶች አለው ምናምን። ስለዚህ አየህ አገሩ በቅንነት ብታገለግለው ጡረታም ስትወጣ የተሻለ ነገር ታገኛለህ። እና ነገር ግን እኔ እውነት ለመናገር በኢትዮጵያ ውስጥ ከነጋሶ ጊዳዳ በኋላ ፕሬዚዳንቶች ምን እንደሆነ ስራቸው አላውቅም። እውነቱ ለመናገር አላውቅም። እንደገና በጣም እንትን አይኮን ሆኖ የመውጣታቸው ነጋሶ ጊዳዳ በወቅቱ በጣም ዝነኛ ነበረ በኢትዮጵያ ፖለቲካ። ዶክተር ነጋሶ ጊዳዳ እጅግ በጣም የተከበረ ሞጋች፣ ለፓርላማ ድምቀት ነበረ። በኋላ እነሳቸውን ለመምሰል የሞከሩ እነ መረራ ጉዲና ሌሎች ሌሎች መጥተው ነበር። ብዙም አይደለም፣ ብዙም አይደለም። ፓርላማ ውስጥ ዶክተር ነጋሶ ጊዳዳ የነበራቸው ተሰሚነት፣ ተደማጭነት በጣም በድፍረት መለስ ዜናዊን በልክ የሚያናግረው በሚመጥነው ቋንቋ የሚያናግረው ፕሬዚዳንት ነበረ ዶክተር ነጋሶ ጊዳዳ። እንግዲህ በጣም የተከበረው በኢትዮጵያውያን ልብ ውስጥ የቆሩ ናቸው። ብዙ ማስተዋል የሚችለው፣ ማስታረቅ የሚችለው፣ ማቀራረብ የሚችለው ከፍተኛ ተጽዕኖ ፕሬዚዳንት ነበሩ። ከዛ በኋላ ኢትዮጵያ እውነቱ ለመናገር ለዚህ ግባም ለዛ ግባም የሚባል ፕሬዚዳንት ያገኘች አይመስለኝም በኔ እሳቤ ማለት ነው። እና እንግዲህ ለወደፊቱ እንግዲህ አምባሳደሩ አጽቀሥላሴ ደግሞ የተሻለ ስራ መስራት ይችላል አይችልም የሚለው ደግሞ በጊዜ ሂደት የምናየው ነው። እንግዲህ ምን በደንብ የክፍለ ከተማ አመራሮች ከፍተኛ ስልጣን ያላቸው ይመስለኛል። እኔ ዝም ሳስበው ከአንድ ፕሬዚዳንት የበለጠ የክልል ፕሬዚዳንቶች ከፍተኛ አቅምና ስልጣን ያላቸው ይመስለኛል። እና ምንድን ነው የፕሬዚዳንት የሚለው እንደው ብዙ እንቶ ፈንቶ በሚወራባቸው ሚዲያዎች ይህን ይህን ለህዝብ ብናስረዳ ፕሬዚዳንት ስልጣኑ ለዚህ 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 ጉዳይ ነው። መንግስታዊ ቴሌቪዥን ጣቢያዎች እንኳን ይህን ይህን ህዝብ ህብረተሰብ ማስረዳት አለባቸው እኮ። በዚህ ቦታ ያሉ ሰዎች ይሄ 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 ስልጣናቸው ነው፣ ይሄ ይሄ ግዴታቸው ነው፣ ይሄ ይሄ መብታቸው ነው ስትል ህብረተሰቡ አሃ በዚህ ደረጃ የሚያገለግለን ነው እንደ እከሌ ብለው የሚገባውን ክብርና ፍቅር እንዲሰጥ ይደረጋል። ቢያንስ በማህበራዊ ሚዲያ ፕላትፎርሞች እንኳን አንዳንድ ነገሮች ህብረተሰብ እንደሚያውቅ። አሁን ብዙዎቻችን የሚመስሉ ፕሬዚዳንት ማለት ከውጭ ሀገር እንግዳ ይመጣል፣ ሰላም you welcome ምናምን ይላል፣ በምንጣፍ ይቀበላል። Okay ለዚህ ለዚህ ነው ምናምን አንዳንድ ውይይቶች ይከናወናሉ። ከዛ የሚሄዱ ነው የሚመስለን መረጃው ስለሌለን አለማወቅ ደግሞ ኃጢአቱ አይደሉምና እንደዚህ እንደዚህ አይነት ነገሮች ማሳወቅ ብቻ ጥሩ ነው። ዶክተር አሸብር ፕሬዚዳንት ይሆናሉ ብሎ አንዳንድ ሰዎች ያወራል። እውነቱ ነው። ደግሞ ያሸወረ እንደ ለአገሩ ለዛ ለአትሌቲክስ ፌዴሬሽን አለቁም ቢልስ? አሁን እኮ ዶክተር አሸብር እኮ ፕሬዚዳንት ማድረግ ይቻላል። ነገር ግን ማንም ለኔ አይነቀንቀኝም ቢልስ? በጣም አስቸጋሪ ነገር እኮ ነው። እና ዘመድ አዝማድ ምናምን ፓሪስ ይዘው እንዲሄዱ ደግሞ እንደዚህ ደግሞ በዚህም ደግሞ ዘመድ አዝማድ ሰብስቦ ይዞ ቢሄድስ፣ የ sniper case ቢመጣ፣ sniper ነገር እዚህ ይቅር ይበለኝ ግን ቢመጣስ እና በዛ ውስብስብ ነገራቸው ስላለ ነው ዶክተር አሸብር ትምራ አለው። እንደምታውቁት ግን ከባድ ነው። ከባድ ዶክተር አሸብር ፕሬዚዳንት ለማድረግ ይከብዳል። ባህል መንሱር እኔ ጎምቼ የነበረው በምኞት ብዛት በመቀመጡ ብዛት ልበን የተያዝብን ያንሰፈሰፈው ባለሽታ። በነገራችን ላይ እንደዚህ ያሉ ስልጣኖች እውቀት ይፈልጋሉ። ብዙ ቋንቋዎች መናገር ይፈልጋሉ። ዲፕሎማሲ ማወቅ ያስፈልጋል። International relationship መማር አለ። በእርግጥ መንሱር ከቲክቶከሮች ጋር አሜሪካም ካሉ አውሮፓም ካሉ ቲክቶከሮች ጋር live የሚያደርገው ንግግር የ international relation ያጠና ሊመስለው ሊያስመስለው ይችላል። ምናልባት እሱን እንደ communication skill እንደ international relation ምሁር እና expert አድርገ ራሱ ላይ ይችላል። Live ገብቼ ከነኮላይ የሚለው አላውቅም። የሆነ እንግዲህ መንሱር ቆለጠ። አሁን 6 ዓመት ደግሞ ትጠበቃለህ። ምክንያቱ ፕሬዚዳንት የምትሆነው ለኩባንያ ከሆነ ለሆነች ለሱፐር ማርኬት ነው ወይ የሆነ ድርጅት ከሆነ አንዱ ነገር ነው። የአገር ፕሬዚዳንት ለመሆን ግን it takes time እና የተወሰኑ ጊዜ መወሰድ አይቀርምና ታገስ። እስከዛም ወልደህ ከብደህ የሶስት የአራት ልጆች አባት ሆነህ ደክመህ ሊሆን ይችላል፣ አይታወቅም። ግን በእውነቱ ለዚህ ስልጣን ከፍተኛ ስልጣን መንሱር ጀማል ይበቃል ብለን እናስባለን። ከ KG ም ቢጀመር እኮ ትምህርት እኮ ይደረሳል። ዋና ነገር በ40 ዓመቱ KG የጀመረ ሰው በ57 ዓመቱ ዲግሪ ይኖራል፣ ዲግሪ ይኖራል። እና ተስፋ አለመቁረጥ ነው። ዋና ነገር መታተር ነው። መታተር መጠንከር እና ከተበረታ የተሻለ ነገር ይሆናል። አሁን የውጭ ጉዳይ ሚኒስትር ማን ይሆናል የሚለው ደግሞ እሱ ሌላ ጥያቄ ነው። ምክንያቱም ፕሬዚዳንት ከፖለቲካ ጋር ምንም ግንኙነት የለም። ስለዚህ የውጭ ጉዳይ ሚኒስትርና ፕሬዚዳንትነቱ ደርበው ይሰሩታል ተብሎ አይገመትም። ጌቸ ጌቸ እሳት፣ ጌቸ ጌቸ እሳት። አንቺ ጥርጥር አትከሽ ተኛለሽ። ጌቾ እሳት ነች። የውጭ ጉዳይ ሚኒስትር ደግሞ አሜሪካን ወደ ሲኦል፣ አሜሪካን እስከ ሲኦል ይዘን እንወርዳለን እንዳይል ደግሞ ሌላ ጣጣ ይዞ ብን እንዳይመጣ እንጂ ጌቾ እሳት ነች። ለዚህ ጌቾ እሳት ነች። ነገር ግን እንትን ሄደ እንግሊዝ ሄደ እንግሊዝ ለኢትዮጵያ ብድር ካልሰጠች፣ እርዳታ ካልሰጠች እስከ ሲኦል ይዘናት እንወርዳለን። አሜሪካ ለኢትዮጵያ ይህን ካላደረገች እስከ ሲኦል ይዘናት እንወርዳለን፣ ትፍረስ አሜሪካ ብለ ደግሞ ሌላ አዋጅ ካወጁ ደግሞ በጣም አስቸጋሪ ነው ያ እንጂ ጌቼ የውጭ ጉዳይ ሚኒስትር ምትሆን ይመስለኛል። በዛ ፎድ ፎድ ይላል፣ ፎድ አይልም፣ ታማኝ ነው። ለምን ጌቼ ከዚህ በፊት አፍሪካ ወስዶ ነው አልጠፋም። አሜሪካ ወስዶ ነው አልጠፋም። በታማኝነት መጥቷል። ስለዚህ የውጭ ጉዳይ ሚኒስትር ነው፣ በዛ ፈትሎክ ይላል የሚል ግምት የለኝም ለጌቾ ማለት ነው። እና ጌቾ ደግሞ ለዚህ ለጊዜያዊ መስተዳድር ምን ታደርጋል? ለደብረጽዮን ልታስረክበው ከሆነ እንግዲህ በነገራችን ላይ ሊጨፋጨፍ ነው፣ ጦርነቱ ሊጀመር ነው እየተባለ ነው። እሱን ደግሞ በሌላ አጀንዳ በሌላ ርዕስ እንመጣበታለን። ነገር ግን በመቀሌ የሚታይ አዝማሚያ ደስ አይልም፣ ደስ አይልም፣ ደስ አይልም። ትንሽ መረጋጋቶች ኖሮ ነገርየ በ peace የሚጨረስ ከሆነ ግን ጌቼ የውጭ ጉዳይ ሚኒስተር ብትሆን የአራዳ ልጅ ይመቸኛል። የአራዳ ልጅ ጌቼ እሳታ ጌቾ ትራስ ሙላስ ነገሮ በኪስ ከባድ ሰው፣ ከባድ ሰው ለዚህ ለጤፍ ለሚቆላ ሙላስ ለአሜሪካኖች ያነጥፋቻል። 100% ነው የምነግራቸው። ይዞሮራቻል ነው እላቸው እጃቸው በአፋቸው ያስጩናልና ጌቾ በእውነቱ የውጭ ጉዳይ ሚኒስትር ድንገት ሊሆን ይችላል። የውጭ ጉዳይ ሚኒስትር ማን እንደሚሆን ደግሞ ነገ ከነገ ወዲያ የምንሰማው ነው። በነገራችን ላይ እጅግ በጣም ከባድ ኃላፊነት ነው። የውጭ ጉዳይ ሚኒስትር ኢትዮጵያን ከዓለም ጋር የሚያገናኝ፣ ከዓለም ጋር ያለን ግንኙነት የሚያሳልጥ፣ ከባድ skill የሚፈልግ፣ ብቃት ያለው ሰው በቦታው ሲመደብ ኢትዮጵያ በዓለም የኢንቨስትመንት ከፍተኛ ሁኔታ እንድታገኝ ማድረግ የሚችል፣ እርዳታ እንድታገኝ፣ ድጋፍ እንድታገኝ፣ አገራችን ክብራ በዓለም የተጠበቀና የተከበረች እንድትሆን ከፍተኛ ስራ መስራት የሚችል ሰው በመሆኑ የውጭ ጉዳይ ሚኒስትር እውቀት ከፍተኛ እውቀት ይፈልጋል። በዚህ ላይ ደግሞ አምባሳደር አጽቀሥላሴ ከፍተኛ ልምድና እውቀት ያላቸው ይመስለኛል። ቢቆዩ ደስ ይለኝ ነበረ። ኮፋም ለማም ባሉበት አንድ 3-4 ዓመት አገሪቱ ቢያገለግሉ ጥሩ ነበር። በጣም የተጣደፈ ነገር ሆነ። ምክንያቱም በነበረበት ስልጣን የዛን ያክል አድምተው አጠንክረው መስራት የሚችሉበት ጊዜ የተገኘ አይመስለኝም። ጥድፊያ ነገሩ ይመስለኛል። እዛ ቦታ የእሳቸውን በትክክል ይመጥናል ብዬ የማስበው ቦታ ነበር። የሆነ ሆኖ እንግዲህ አምባሳደር አጽቀሥላሴ አሁን በተመደቡበት ቦታ ምቾት እንዲለት እመኝለታለሁ። እንግዲህ ደግሞ እርሶም ከ6 ዓመት በኋላ ዝምታ ነው መልስ እንዳይሉ ፍርሃት አለኝ። ባሉበት ቦታ ጠንክሮ አገራትን እንዲያገለግሉ ምኞቴ ነው። ወዳችኋለሁ ቤተሰቦቼ፣ like እያደረጋችሁ እንድትጎበዛችሁ አለ። Peace.